ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ በርካቶች የሚጠብቁት ማንቸስተር ዩናይትድ እና አርሰናል የሚያደርጉት ጨዋታ የሚደረግ ይሆናል። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የኢትዮጵያ ብሔራዊ ቡድን ከፊታችን ለሚጠብቀው የኮት ዲቮሩ የአፍሪካ ዋንጫ ማጣሪያ ጨዋታ የሚገለገልበትን ስቴዲየም እንዲያሳውቅ ካፍ ቀነ ገደብ ሰጥቷል። ካፍ እንግዲህ በማጣሪያው ለሚሳተፉ ሀገራት የሚጫወቱበትን ስቴዲየም እንዲያሳውቁ 8 ቀናቶችን መስጠቱን አሳውቀዋል። ሀገራት እንግዲህ የመረጡትን ስቴዲየም ካስገቡ በኋላ የካፍ ኃላፊዎች በድጋሚ ስቴዲየሞቹን እንደሚገመግሙ ይፋ ተደርጓል። ዋሊያዎቹ በምድቡ ሁለተኛ ጨዋታ ከግብጽ ብሔራዊ ቡድን ጋር በሜዳቸው ጨዋታቸውን ያደርጋሉ ተብሎ ይጠበቃል። በየትኛው ስቴዲየም ጨዋታቸውን ያደርጋሉ የሚለው ግን እስካሁን ድረስ እንዳልተለየ ነው እየተገለጸ የሚገኘው። እንደሚታወቀው ባህር ዳር ዓለም አቀፍ ስቴዲየም በተደጋጋሚ በካፍ እገዳ እንደተጣለበት የሚታወስ ነው። አሁን እንግዲህ የኢትዮጵያ ብሔራዊ ቡድን የሜዳ ጨዋታዎቹን በየትኛው ሜዳ ላይ እንደሚያደርግ እስካሁን ድረስ የተገለጸ ነገር የለም። ወደፊት እንግዲህ ይገለጻል ብለን እናስባለን። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ በአምላክ ተሰማ ወሳኙን ጨዋታ ለመምራት ደቡብ አፍሪካ ደርሷል። በአፍሪካ ቻምፒየንስ ሊግ ከሚደረጉ ወሳኝ የሩብ ፍጻሜ ጨዋታዎች መካከል አንዱ የሆነው ፍልሚያ ኢትዮጵያዊው አልቢትር ይመራዋል ተብሏል። የ2021/22 የአፍሪካ ቻምፒየንስ ሊግ ውድድር ወደ ወሳኝ ምዕራፍ እየተሸጋገረ ሲሆን በሳምንቱ መጨረሻም አራት ውስጥ የሚገቡ ክለቦች የሚለዩባቸው የሩብ ፍጻሜ መልስ ጨዋታዎች ይደረጋሉ። ከነዚህ ጨዋታዎች አንዱ የሆነውና ተጠባቂ መርሃ ግብር ደግሞ የሀገራችን ዋና ዳኛ ባምላክ ተሰማ ለመዳኘት ወደ ስፍራው አመርቷል። በአምላክ የሚመራው ጨዋታ እንግዲህ ዛሬ የሚደረገው በኤፍኤንቢ ስቴዲየም የሚደረገው የማሜሎዲ ሰንዳውንስ እና የፔትሮ አትሌቲኮን ጨዋታ ነው። በመጀመሪያው ዙር የተደረገው የሁለቱ ቡድኖች ጨዋታ የአንጎላው ክለብ ፔትሮ የ2016 የውድድሩን ዋንጫ ባለቤትን ማሜሎዲ ሰንዳውንስን 2-1 አሸንፎ እንደነበር አይዘነጋም። ከ2006 ጀምሮ በቻምፒየንስ ሊጉ 37 ጨዋታዎችን አሸንፎ 8 አቻ ተለያይቶ ሁለት ጨዋታዎችን ብቻ የተሸነፉት ሰንዳውንሶች ከሜዳቸው ውጪ ባለፉት 18 የውድድሩ ጨዋታዎች አራቱን ብቻ ካሸነፉት ተጋባዦቹ ጋር የሚያደርጉት ጨዋታ ትልቅ ግምት ሲሰጠው በአምላክ ጨዋታውን እንዲመራ በካፍ ተመርጦ ወደ ስፍራው አቅንተዋል። የሁለቱ ቡድኖች ጨዋታ አሸናፊ ከሲአር ቤሉይዝዳድ እና ከዋይዳድ ካዛብላንካ ጋር በግማሽ ፍጻሜው የሚገናኝ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጆች የአውሮፓ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ዛሬ በእንግሊዝ ፕሪሚየር ሊግ፣ በፍሬንች ሊግ ዋን፣ በጀርመን ቡንደስሊጋ፣ በጣሊያን ሴሪኤ እና በስፔን ላሊጋ፣ በስፔን ኮፓ ዴል ሬ ጨዋታዎች ይደረጋሉ። የእነዚህን ጨዋታ እንግዲህ መርሃ ግብሮች ለመግለጽ ያክል ከእንግሊዝ ፕሪሚየር ሊግ ጨዋታዎች እንጀምራለን። ለ top ፉክክሩ እንግዲህ በብርቱ ትንቅንቅ ውስጥ የሚገኙት አርሰናል እና ማንቸስተር ዩናይትድ ዛሬ እንግዲህ እርስ በርሳቸው ጨዋታ ያደርጋሉ። ቀን 8 ሰዓት ከ30 ላይ ነው በኢምሬትስ ስቴዲየም አርሰናል እና ማንቸስተር ዩናይትድ ተጠባቂውን ጨዋታ የሚያደርጉት። ማንቸስተር ዩናይትዶች እንግዲህ ሶስት ተጫዋቾቻቸውን ከባለፈው ሳምንት ካልተጫወቱ ተጫዋቾች መካከል ሶስት ተጫዋቾች ወደ ሜዳ ተመልሰውላቸዋል። ክሪስቲያኖ ሮናልዶ ወደ ሜዳ ተመልሷል። ሌሎቹ ደግሞ ስኮት ማክቶሚናይ እና ራፋኤል ቫራን ናቸው። አርሰናል እና ማንቸስተር ዩናይትድ ቀን 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። 11 ሰዓት ላይ ሶስት ጨዋታዎች ይደረጋሉ። በኪንግ ፓወር ስቴዲየም ሌስተር ሲቲ አስተን ቪላን የሚያስተናግድበት ጨዋታ 11 ሰዓት ላይ ከሚደረጉ ጨዋታዎች መካከል አንደኛው ነው። በኢቲሃድ ስቴዲየም ማንቸስተር ሲቲ ከዋትፈርድ እንዲሁም ደግሞ በካሮ ሮድ ኖርዊች ሲቲ ከኒውካስል ዩናይትድ ጋር ዛሬ የሚደረጉ የ11 ሰዓት ጨዋታዎች ናቸው። ብሬንትፎርድ እና ቶትንሃም ሆትስፐርስ ደግሞ ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ቶትንሃም ሆትስፐርስ ሌላኛው የ top four ኡ ተፎካካሪ ቡድን ነው። ዛሬ ምሽት እንግዲህ ከሜዳቸው ውጪ ከብሬንትፎርድ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በፍሬንች ሊግ ዋን ዛሬ ሶስት ጨዋታዎች ነው የሚደረጉት። ሊዮን ከሞምፔሌ፣ ምሽት 12 ሰዓት ላይ ሴንት ኢቲየን ከሞናኮ ምሽት 2 ሰዓት፣ እንዲሁም ደግሞ በፓርክ ደ ፕሪንስ ፓሪስ ሳን ዠርሜን ከሌንስ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ አርቢ ላይፕዚግ ከኡኒየን በርሊን፣ አይንትራክት ፍራንክፈርት ከሆፌንየም፣ ፍራይበርግ ከቦሩሲያ ሞንቸግላድባህ፣ ኤፍሲ ኮሎኝ ከአርሜኒያ ቤልፊልድ እንዲሁም ደግሞ ግሮይተር ፉርት ከባየር ሌቨርኩሰን ጋር ቀን 10 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ፣ በጀርመን ቡንደስሊጋ ዛሬ ከሚጠበቁ ጨዋታዎች መካከል በአሊያንዝ አሬና የሚደረገው የምሽት 1 ሰዓት ከ30 ጨዋታ የባየር ሚዩኒክ እና የቦሩሲያ ዶርትሙንድ ጨዋታ በበርካቶች እንግዲህ በጀርመን ቡንደስሊጋ ዛሬ ከሚደረጉ ጨዋታዎች በጉጉት የሚጠበቀው ነው። በጣሊያን ሴሪኤ ቶሪኖ ከስፔዚያ እና ቬኔዚያ ከአታላንታ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። በሳንሲሮ ጁሴፔ ሜይዛ ስቴዲየም ኢንተር ሚላን ሮማን ምሽት 1 ሰዓት ላይ ያስተናግዳል። ቬሮና እና ሳምፕዶሪያ ደግሞ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፔን ኮፓ ዴል ሬይ ዛሬ አንድ ጨዋታ ይደረጋል። ሪያል ቤቲስ እና ቫሌንሲያ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የሃሪ ማጓየር ቤት ላይ እንግዲህ አደጋ አነጣጥሯል ተብሏል። የቼሻየር ፖሊስ እንግዲህ በሃሪ ማጓየር ቤት ላይ ቦምብ መጠመዱን የሚገልጽ መልእክት ለቀይ ሰይጣኖቹ አምበል ከደረሰው በኋላ ፖሊስ ምርመራ መጀመሩን አሳውቋል። የቼሻየር ፖሊስ ተጠመደ በተባለው ቦምብን ለማግኘት በአነፍናፊ ውሻዎች የታገዘ አሰሳን እንግዲህ በማድረግ ላይ መሆናቸው የተገለጸ ሲሆን እስካሁን በሃሪ ማጓየር እና ቤተሰቦቹ ላይ የደረሰ ጉዳት አለመኖሩ ግን ተገልጿል። ቀሪ ጨዋታዎቻችንን ማሸነፍ ከቻለን ዋንጫ እናነሳለን ሲሉ የማንቸስተር ሲቲ ስፔናዊ አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን ሰጥተዋል። ቀሪ ጨዋታዎቻችንን ማሸነፍ ከቻለን፣ ሙሉ ለሙሉ ማሸነፍ ከቻሉ የሌሎችን ውጤት ሳይጠብቁ ዋንጫ እንደሚያነሱ ገልጸዋል። የፔፕ ጋርዲዮላ ሲናገር እንግዲህ ቀሪ ጨዋታዎቻችንን ማሸነፍ የምንችል ከሆነ የሌሎችን ውጤት ሳንጠብቅ ዋንጫ ማንሳት እንደምንችል ተጫዋቾች ያውቃሉ ሲሉ ተደምጠዋል። ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ከልጁ ህልፈተ ህይወት በኋላ ለመጀመሪያ ጊዜ ከቀናት በፊት የተወለደችው ሴት ልጁንና ቤተሰቡ ጋር ያለውን ምስል በኢንስታግራም ገጹ ላይ አጋርተዋል። ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ባስተላለፈው መልእክት ልጄና ጆርጂና ሮድሪጊዝ ወደ ቤት ተመልሰዋል። ለተደረገልን ድጋፍን እኔና ቤተሰቤ ምስጋናችን የላቀ ነው። አሁን ወደዚህ ዓለም ለተቀላቀለችን ልጃችን አመስጋኝ የምንሆንበት ጊዜ ነው በማለት ኢንስታግራም ገጹ ላይ መልእክቱን ማስፈሩን የተገለጸው። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላህ ከቀያዮቹ ጋር እንግዲህ ያለው ኮንትራት በቀጣዩ የውድድር ዓመት መጨረሻ ላይ መጠናቀቁን ተከትሎ ስለ ቆይታው ሲጠየቅ ምላሹን ሰጥቷል። ሙሐመድ ሳላህ ሲናገር በቀጣዩ በሊቨርፑል እንደምቆይ አላውቅም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎች እኔ የምፈልገውን ይረዳሉ ብዬ አስባለሁ። ነገር ግን የኮንትራት ማራዘሚያ ውሉ ስለ ገንዘብ ብቻ አይደለም ሲል ነው ሀሳቡን የሰጠው። በአሁኑ ሰዓት ስለ ቆይታዬ በእርግጠኝነት መናገር አልችልም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎች ፍላጎቴን ይረዱታል ሲል ተደምጧል። ሪያል ማድሪድ የተጫዋቹን ኮንትራት ሊያራዝም መሆኑ ተሰምቷል። የሪያል ማድሪድ ብራዚላዊ የመሀል ተከላካይ ኤደር ሚሊታው በ2025 የውድድር ዓመት መጨረሻ ከሎስ ብላንኮዎቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ሪያል ማድሪድ የብራዚላዊን ተከላካይ ኮንትራት በቀጣዮቹ ሳምንታት ለማራዘም መቃረባቸው የተገለጸ ሲሆን ከኤደር ሚሊታው በተጨማሪ የሉካ ሞድሪች እና ቪኒሲየስ ጁኒየርም ኮንትራት የማራዘም እቅድ እንዳላቸው ነው እየተገለጸ የሚገኘው። ዌይን ሩኒ የቀያይ ሰይጣኖቹን ጥያቄ ውድቅ አድርገዋል። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ዌይን ሩኒ ኤሪክ ቴንሃግ አዲሱ የቀይ ሰይጣኖቹ አሰልጣኝ ተደርገው ከተሾሙ በኋላ በሆላንዳዊ አሰልጣኝ ስር እንዲሰራ የቀረበለትን ጥያቄ እንደማይቀበለው ገልጿል። ማንቸስተር ዩናይትድ ለዌይን ሩኒ ከኤሪክ ቴንሃግ ምክትል አሰልጣኞች መካከል አንዱ እንዲሆን የቀረበለትን ጥያቄ ምክትል አሰልጣኝ የመሆን ፍላጎት እንደሌለው በመግለጽ ጥያቄውን ውድቅ ማድረጉ ነው እየተገለጸ የሚገኘው። ዩናይትዶች ሶስት ተጫዋቾቻቸውን ያገኛሉ። ማንቸስተር ዩናይትድ ዛሬ አርሰናልን ከሚገጥምበት የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ራልፍ ራንግኒክ ትላንትና ጋዜጣዊ መግለጫ ሰጥተዋል። ጀርመናዊ የማንቸስተር ዩናይትድ አሰልጣኝ እንደተናገሩት ፖል ፖግባ ከጉዳቱ ሙሉ ለሙሉ ለማገገም እስከ 4 ሳምንታት የሚጠጋ ጊዜ እንደሚያስፈልገው ገልጸዋል። ራፋኤል ቫራን፣ ስኮት ማክቶሚናይ እና ክሪስቲያኖ ሮናልዶ አርሰናልን በሚገጥመው የቀይ ሰይጣኖቹ ስብስብ ውስጥ መካተታቸውን አሳውቀዋል። የቀድሞ የሊቨርፑል አጥቂ ሪኪ ላምበርት በማንቸስተር ሲቲ እና በሃላንድ ዝውውር ዙሪያ ማስጠንቀቂያውን ገልጸዋል። ማንቸስተር ሲቲ ለሚጫወተው አጨዋወት ትልቅ የሆነ የመሀል አጥቂ ጥሩ ነው ብዬ አላስብም። ከነሱ ጋር ለመጫወት አዲስ መንገድ መፈለግ በጣም ጊዜን ይወስዳል። ይህ ትንሽ ሊያሰናክላቸው ይችላል። እንደዚህ አይነት ቡድኖች በራሳቸው ለዝውውር ክፍት ካደረጉም ሌሎች ክለቦች ተጫዋቾችን ለማስፈረም ይቸገራሉ። ለሊቨርፑል ግን የተሻለ እድል አለ። ነገር ግን ማንቸስተር ሲቲ ለአመታት የማይቆም ሆኗል። እናም ሃላንድ መጥቶ የሚቀላቀል ከሆነ ፍትሐዊ አይሆንም። እንደዚህ አይነት የማይታመኑ ተጫዋቾችን በየዓመቱ ማምጣታቸው ፍትሐዊ አይደለም። ነገር ግን ክሎፕ ብቻ ነው ከእነሱ ጋር ጠብቆ መወዳደር የሚችለው። ቢሆንም የሲቲዎች በየጊዜው ራሳቸውን የማሻሻል ጉዳይ የማይታመን ነው ሲል የቀድሞ የሊቨርፑል ተጫዋች ሪኪ ላምበርት ሀሳቡን ሰጥቷል። በአርሰናሉ ጨዋታ በጉዳት ምክንያት ከጨዋታው ውጭ የነበረው አንቶኒዮ ሩዲገር አሁን ከጉዳቱ አላገገምም ተብሏል። ትናንትና እንግዲህ ቶማስ ቱሄል በሰጠው አስተያየት የሩዲገር ሁኔታ ምርመራ እንደሚያሳየው ከሆነ የሩዲገር ሁኔታ ጥሩ የሚባል አይደለም፣ ከዌስትሃም ጋር በሚኖረው ጨዋታም ሩዲገር የመድረስ እድሉ ጠባብ ነው ሲል ነው ቶማስ ቱሄል ሀሳቡን የሰጠው። ግራኒት ዣካ ከቸልሲው ጨዋታ በኋላ ሀሳቡን ሰጥቷል። አሁን እንደገና top four የምንጨርስበት እድልን አስፍተናል። ቀጣይ ስድስት የፍጻሜ ያክል ጨዋታዎች ከፊታችን አሉን። በቀጣይ ጨዋታ ማንቸስተር ዩናይትድን እንገጥማለን። አንድ አይነት ባህሪ፣ አንድ መንፈስ ማሳየት አለብን። በእያንዳንዱ ጨዋታ ሶስት ነጥቦችን መውሰድ እንፈልጋለን። ያለፉት ሶስት ጨዋታዎች ለእኛ በጣም ተስፋ አስቆራጭ ነበሩ። ከሶስት ጨዋታዎች ያገኘነው 0 ነጥብ ብቻ ነበር። እኛ የፈለግነው ትላንትና ምላሽ ለመስጠት እና ከ90 ደቂቃ በኋላ ጨዋታውን ማሸነፍ ይገባናል ብዬ አስባለሁ። በጣም ጥሩ የቡድን ብቃት ነበረን። በታክቲካዊ መልኩም አስደናቂና ለእኛ ትልቅ ሶስት ነጥብ ነበር። ኳሱን ስንይዝ ጥሩ ነበርን፣ እናም ተጨማሪ የግብ ዕድሎችን መፍጠር እንችል ነበር፣ ግን በመጨረሻም ሶስት ነጥቧን ወስደናል ሲል ግራኒት ዣካ የቸልሲውን ድል እንግዲህ ተመልክቶ ሀሳቡን ሰጥቷል። አርሰናል ስሚዝ ሮው ጎል ባገባባቸው ጨዋታዎች ላይ ሽንፈትን ያስተናገደው በአንዱ ብቻ ነው። 18 ጨዋታዎችን አድርገው 17 ጨዋታዎችን አሸንፈዋል። በአንጻሩ በአንድ ጨዋታ ብቻ ነው ሽንፈትን ያስተናገዱት። ኦሎምፒክ ማርሴ ዊሊያም ሳሊባን ለተጨማሪ ዓመታት ማቆየት ይፈልጋል ተብሏል። የስፔኑ ክለብ አትሌቲኮ ዴ ማድሪድም የተጫዋቹን ሁኔታ በቅርበት እየተከታተሉ ይገኛሉ። ነገር ግን አርሰናል ተጫዋቹን መሸጥ አይፈልግም ሲል ነው ጃኮብስ ቤን እየተናገረ የሚገኘው። ማርቲን ኦዴጋርድ አርሰናልን በአምበልነት ስለመምራት ሀሳቡን ሰጥቷል። ትልቅ አጋጣሚ ነበር። አሌክዛንደር ላካዜት ባለመሰለፉ ምክንያት እኔ ቡድኑን በአምበልነት እየመራው በመግባቴ ደስ ብሎኛል። የብሔራዊ ቡድን አምበል መሆን ልዩ ነገር ነው። እናም ይህንን እድል እንዳገኝ ልምድ የሰጠኝ ይመስለኛል። በአጠቃላይ ይህንን ክለብ በአምበልነት እየመራው በማሸነፋችን ደስተኛ ነበርኩኝ ሲል ሀሳቡን ሰጥቷል። አርሰናል አሁን ላይ ዩሪ ቴሌማንስን ለማስፈረም የሚደረገውን ፉክክር እየመሩ ይገኛሉ። አርሰናል ከቲሊማንስ ወኪል ጋር በርካታ ጊዜ የተገናኙ ሲሆን በሌስተር አዲስ ኮንትራት እንደማይፈርምና በ25 ሚሊዮን ፓውንድ ሊያገኙት እንደሚችሉ ነው እየተነገረ የሚገኘው። ፋብሪዚዮ ሮማኖ ስለ ዳርዊን ኑኔዝ ዝውውር ሀሳቡን ሰጥቷል። በጥር ወር ኑኔዝን ለማስፈረም ወደ ቤኔፊካ የሄደው የመጀመሪያው ክለብ አርሰናል ነበር። ነገር ግን ቤኔፊካ በውድድር ዘመኑ አጋማሽ ተጫዋቹን የመሸጥ ፍላጎት እንደሌላቸው ነግረዋቸዋል ነው እያለ የሚገኘው። ዴቪድ ኦርንስቴንም አርሰናል ካሉት ጨዋታዎችና ካለው የቡድን ስብስብ አንጻር በክለቡ ደረጃ እንደ ትልቅ እቅድ የተያዘው የዩሮፓ ሊግ ደረጃን ይዞ ማጠናቀቅ ነበር ሲል ሀሳቡን ሰጥቷል። ዳቪድ ዳሄያ ስለ ቴንሃግ ነው ሀሳቡን የሰጠው። ኤሪክ ቴንሃግ ቀድሞውንም ጨዋታዎችን እየተከታተለ እኛን ለመለወጥ ምን ሊያደርግ እንደሚችል እያሰበ እንደሆነ ማወቁ ጥሩ ነው። በሱ ስር ለመስራት እጓጓለሁ። በእርግጥ አሁን ትኩረታችን በአርሰናል ላይ ነው። ለእኛ የመጨረሻው 3 ነጥብ መውሰድ አለብን፣ አለበለዚያ top four ያበቃለታል። ትኩረት እንሰጣለን፣ ጨዋታውንም እናሸንፋለን ሲል ሀሳቡን ሰጥቷል። ዳቪድ ደሄያ ክለቡ ትክክለኛውን ውሳኔ ስላደረገ በጣም ደስተኛ ነኝ። አሁን ሁላችንም ለአያክስ ያደረገውን እናውቃለን። በቻምፒየንስ ሊግ የፍጻሜ ላይ ለመግባት ተቃርበው ነበር። የኤርዲቪዜ ሊጉንና ዋንጫውን አሸንፈዋል። እናም በርካታ ተጫዋቾችን አፍርተዋል። ስለዚህም በጣም ተደስቻለሁ። እኔ ቴንሃግ በጣም ጥሩ እግር ኳስን ይጫወታል ብዬ አስባለሁ። ነገር ግን አሁን በመጨረሻዎቹ ጨዋታዎች ላይ ማተኮር አለብን። ነገር ግን ለዚህ ጓግተናል። አሁን በአርሰናል ላይ አተኩረን እና ለ top four ኡም እንፋለማለን ሲል ዳቪድ ደሄያ ሀሳቡን ሰጥቷል በኤሪክ ቴንሃግ ላይ። የአያክስ ዋና ስራ አስኪያጅና የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ኤድዊን ቫንደርሳር የኤሪክ ቴንሃግ ወደ ማንቸስተር ዩናይትድ መዘዋወር ኦፊሻላዊ ከተገለጸ በኋላ ዝምታውን ሰብሯል። ኤሪክ ቴንሃግ እንግዲህ አሁን ወደ ትልቅ ምዕራፍ በመሸጋገር የዓለማችን ትልቅ ወደ ሆነው ቡድን ተሸጋግሯል ሲል ነው ሀሳቡን የሰጠው። ወደ ዓለማችን ትልቁ ቡድንና ወደ ምርጡ ሊግ ተዘዋውሯል። እስካሁን በአያክስ አምስተርዳም ላሳካቸው ትልልቅ ስኬቶች ምስጋናችንን እናቀርብለታለን። ነገር ግን ገና ጥቂት ጊዜያት ከሱ ጋር አለን። በውድድር ዓመቱ መጨረሻ ወደ ኋላ ተመልሼ ስለሱ መልቀቅ በሰፊው እመለከተዋለሁ ሲል ሀሳቡን ሰጥቷል። ዴክላን ራይስ፣ ካልቪን ፊሊፕስ፣ አሪሊን ቹዋሜኒ እና ክሪስቶፈር ንኩንኩ፣ የቪስ ብሱማ፣ ሮቢን ኔቬዝ እና ጆን ማጊን ማንቸስተር ዩናይትድ በመጪው በክረምት የዝውውር መስኮት እንግዲህ ኢላማ ከሚያደርጋቸው የመሀል ሜዳና የተከላካይ አማካይ አማራጮች ውስጥ ጥቂቶቹ መሆናቸው እየተገለጸ ይገኛል። በቆሙ ኳሶች specialist ነው ተብሎ ወደ ማንቸስተር ዩናይትድ የመጡት የአሰልጣኝ ቡድን አባል ኤሪክ ራምሳይ በማንቸስተር ዩናይትድ የሚቆዩ የአሰልጣኝ staff አባል ይሆናሉ ተብሎ እየተጠበቀ ይገኛል። ራምሳይ በክለቡ ውስጥ Spanish ና French ቋንቋዎችን አቀላጥፈው በመናገራቸው በክለቡ እንዲቆዩ ያደርጋቸዋልም እየተባለ ይገኛል። ኤሪክ ቴንሃግ በሚቀጥለው የውድድር ዓመት የማንቸስተር ዩናይትድ ቡድንን ለመገንባት የሚያወጣው 120 ሚሊየን ፓውንድ ገደማ ይሰጠዋል ተብሏል። ክለቡ ተጨማሪ ተጫዋቾችን መሸጥ ከቻለ ደግሞ ተጨማሪ የዝውውር በጀት ይሰጠዋል። በአያክስ አምስተርዳሙ ብራዚላዊ ጥበበኛ አንቶኒ ከበርካታ የማንቸስተር ዩናይትድ ኢላማዎች መካከል አንዱ ሲሆን አንቶኒም ዋጋው እስከ 55 ሚሊዮን ፓውንድ ሊደርስ ይችላል። ቴንሃግም የዚህን ብራዚላዊ ኮከብ ፊርማ የሚያገኝ ከሆነ እንደ መጀመሪያነት በክለቡ ውስጥ ትልቅ ነገርን መለወጥ እንደሚያስችላቸው ያምናል። ኤሪክ ቴንሃግ ከማንቸስተር ዩናይትድ ጋር ስለ ወደፊቱ ፊርማዎች ተወያይተዋል። ነገር ግን እስከ ዓመቱ መጨረሻ የሚያተኩረው በአያክስ ላይ ብቻ ነው። በምልመላ ስራዎች ላይም አይሳተፍም ወይም ደግሞ ዩናይትድ ጨዋታዎች ስቴዲየም ተገኝቶ ለመመልከት ፍላጎት አይኖረውም። ቴንሃግ የኤርዲቪዜ የሊጉን ዋንጫ ለማሸነፍ ተጠምዷል። ዌይን ሩኒ በኤሪክ ቴንሃግ ላይ ሀሳቡን ሰጥቷል። ቴንሃግ ቡድኑን መልሶ እንዲገነባ እንደሚፈቅዱለት እርግጠኛ ነኝ፣ ምክንያቱም ያ ነው መሆን ያለበት። ነገር ግን ደጋፊዎች ትንሽ በትዕግስት ሊታገሱት የሚገባ ይመስለኛል። ምክንያቱም በአንድ ጀንበር ወይም በፈለጋችሁት ፍጥነት ሁሉም ነገር አይቀየርም። ቡድኑ እድገት እስካሳየና ተጫዋቾች ለማሊያው ሲሰሩና ሲጫወቱ እስካዩ ድረስ ደጋፊዎች ትንሽ ታጋሽ መሆን እንዳለባቸው ለመግለጽ እፈልጋለሁ። ያ ከሆነ ምናልባት በሚቀጥሉት 3 ዓመታት ለሻምፒዮንነት ለመወዳደር እንደሚሞክሩ ተስፋ አደርጋለሁ ብሏል። ቶማስ ሙለር በባየር ሚዩኒክ ይቆያል ተብሏል። የባየር ሚዩኒኩ ጀርመን የፊት መስመር ተጫዋች ቶማስ ሙለር ከጀርመኑ ክለብ ጋር ያለው ውል እስከ 2025 የውድድር ዓመት መጨረሻ ድረስ ለማራዘም መቃረቡ ተገልጿል። ቶማስ ሙለር ከእግር ኳስ ራሱን ካገለለ በኋላ ባየርን ሙኒክ ጀርመናዊን ተጫዋች በአመራርነት ለመቅጠርም ከወዲሁ ፍላጎት ማሳየታቸው ተገልጿል። የአውሮፓ ሱፐር ሊግ አባላት ክስ መቋጫ አግኝቷል ተብሏል። የአውሮፓ ሱፐር ሊግ አባላት የሆኑት ሪያል ማድሪድ፣ ባርሴሎናና ዩቬንቱስ ማድሪድ ለሚገኘው ፍርድ ቤት እንግዲህ ፊፋና የአውሮፓ እግር ኳስ ማህበር ቅጣት እንዳይጥሉባቸው ከለላ ይስጠን ብለው ያቀረቡት ጥያቄ ውድቅ ተደርጓል። የሪያል ማድሪድ ፍርድ ቤት ዛሬ በዋለው ችሎት ላይ እንግዲህ የአውሮፓ ሱፐር ሊግ አባላት ከፊፋ ቅጣት ከተላለፈባቸው ከትልልቅ ድርጅቶች ጋር በጋራ በመሆን የአውሮፓ ሱፐር ሊግን ለማቋቋም የሚያደርጉት ጥረት ላይ እክል እንደሚፈጥር ገልጸዋል። የማድሪድ ፍርድ ቤት ለሶስቱ የሱፐር ሊግ አባላት እንዲሰጣቸው የጠየቁትን ቅጣት እንዳይጣልባቸው የሚያደርገውን ከለላ እንደማይሰጥ አሳውቋል። ይህን ተከትሎ የአውሮፓ እግር ኳስ ማህበር ሱፐር ሊግን ለማቋቋም የሚያደርጉትን ጥረት ከቀጠሉ ሶስቱ ክለቦች ላይ ቅጣት ሊያስተላልፍባቸው የሚችልበትን ፍቃድ ማግኘቱ ተገልጿል። የኤሪክ ቴንሃግ ምክትል ማን ይሆናል ተብሎ እየተጠበቀ ይገኛል። ሆላንዳዊ አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ቀያይ ሰይጣኖቹን በውድድር ዓመቱ መጨረሻ ላይ ሲረከቡ የቀድሞ አለቃቸው ምክትል አሰልጣኛቸው አድርገው ለመሾም መቃረባቸው ተገልጿል። በ2008 በትዌንቴ በስቲቭ ማክለረን ስር ኤሪክ ቴንሃግ በምክትል አሰልጣኝነት የሰሩ ሲሆን አዲሱ የማንቸስተር ዩናይትድ አሰልጣኝ ስቲቭ ማክለረንን እና ቫንደር ጋርድን ምክትል አሰልጣኛቸው አድርገው የመሾም ፍላጎት አላቸው ተብሏል። ዊሊያን ከኮረንቲያስ ጋር ሊለያይ ይችላል ተብሏል። የቀድሞ የአርሰናልና የቼልሲ የመስመር ተጫዋች ብራዚላዊ ዊሊያን ከኮረንቲያስ ጋር ያለው ኮንትራት በታህሳስ 2023 የሚጠናቀቅ ይሆናል። ዊሊያን በቤተሰቡና በራሱ ላይ ያነጣጠረ ዛቻ ከ2 ሳምንት በፊት ከደረሰው በኋላ እንግዲህ ብራዚልን ለቆ ለመውጣት ማቀዱ የተገለጸ ሲሆን በክረምቱ የዝውውር መስኮት ከኮረንቲያስ ጋር ሊለያይ እንደሚችል ተዘግቧል። ጣሊያናዊው የ37 ዓመቱ የመሀል ተጫዋች ጆርጂዮ ኬሊኒ በዘንድሮ የውድድር ዓመት መጨረሻ ከዩቬንቱስ ጋር ያለው ኮንትራት ይጠናቀቃል። ጆርጂዮ ኬሊኒ ከ16 ዓመታት ቆይታ በኋላ ከዩቬንቱስ ጋር በመለያየት በውድድር ዓመቱ መጨረሻ ወደ አሜሪካ ሜጀር ሊግ ሶከር ማቅናት ፍላጎት መሆኑ ነው እየተገለጸ የሚገኘው። ለፍሎረንቲኖ ፔሬዝ ሪያል ማድሪድ ከሁሉም ነገር በላይ ነው ሲል ጉቲ ሀሳቡን ሰጥቷል። የቀድሞ የሪያል ማድሪድ ተጫዋች ጉቲ ፍሎረንቲኖ ፔሬዝ የሰርጂዮ ራሞስን ኮንትራት ላለማራዘም የወሰኑበትን ምክንያት ገልጿል። ጉቲ ሲናገር ሰርጂዮ ራሞስ ፍሎረንቲኖ ፔሬዝ እሱ የፈለገውን ኮንትራት እንደሚያቀርቡለት ያምን ነበር፣ ነገር ግን ለፍሎረንቲኖ ፔሬዝ ሪያል ማድሪድ ከሁሉም ነገር በላይ ነው ሲል ተደምጧል። የዓለም ዋንጫን ያልተጠበቀ ብሔራዊ ቡድን ሊያሸንፍ ይችላል ሲል አንትዋን ግሪዝማን ሀሳቡን ሰጥቷል። የአትሌቲኮ ማድሪዱ የፊት መስመር ተጫዋች አንትዋን ግሪዝማን በኳታር አዘጋጅነት በሚካሄደው የ2022 የዓለም ዋንጫን የማንሳት አራት ብሔራዊ ቡድኖች ከፍተኛ እድል አላቸው ብሏል። አንትዋን ግሪዝማን ሲናገር ብራዚል፣ አርጀንቲና፣ ስፔንና ፈረንሳይ የዓለም ዋንጫን የማንሳት ከፍተኛ እድል አላቸው፣ ነገር ግን ውድድሩን ያልተጠበቀ ብሔራዊ ቡድን ሊያሸንፍ ይችላል ሲል ተደምጧል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ለመጨረሻ ጊዜ እንግዲህ ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎችን ለማስታወስ ያክል በእንግሊዝ ፕሪሚየር ሊግ አርሰናል ከማንቸስተር ዩናይትድ ቀን 8 ሰዓት ከ30 ላይ፣ ሌስተር ሲቲ ከአስቶን ቪላ፣ ማንቸስተር ሲቲ ከዋትፈርድ፣ ኖርዊች ሲቲ ከኒውካስል ዩናይትድ ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። ብሬንትፎርድ እና ቶትናም ሆትስፐርስ ደግሞ ምሽት 1 ሰዓት ከ30 ላይ ነው ጨዋታቸውን የሚያደርጉት። በ French ሊግ ዋን ሊዮን ከሞምፔሌ ምሽት 12 ሰዓት ላይ፣ ሴንቲቲየን ከሞናኮ ምሽት 2 ሰዓት፣ ፓሪስ ሰን ጀርሜን በፓርክ ደ ፕሪንስ ምሽት 4 ሰዓት ላይ ከሌንስ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ አርቢ ላይፕዚግ ከኡኒየን በርሊን፣ አይንትራክት ፍራንክፈርት ከሆፌንሃይም፣ ፍራይበርግ ከቦሩሲያ ሞንቸግላድባህ፣ ኮሎኝ ከአርሜኒያ ቤልፊልድ፣ ግሮይተር ፉርት ከባየር ሌቨርኩሰን ቀን 10 ሰዓት ከ30 ላይ ነው ጨዋታቸው የሚያደርጉት። በአሊያንዝ አሬና ስቴዲየም ደግሞ ባየርን ሙኒክ ከቦሩሲያ ዶርትሙንድ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ቶሪኖ ከስፔዚያ እና ቬኔዚያ ከአታላንታ ቀን 10 ሰዓት ጨዋታቸውን ሲያደርጉ ኢንተር ሚላን ከሮማ በሳንሲሮ ጁሴፔ ሜይዛ ምሽት 1 ሰዓት ላይ፣ ቬሮና ከሳምፕዶሪያ ደግሞ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፔን ኮፓ ዴልሬይ ሪያል ቤቲስ እና ቫሌንሲያ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።